ሰላም ሰላም፣ እንዴት ናችሁ? ዛሬ ደግሞ ይዤ የመጣሁላችሁ ፓስታ በአትክልት ነው። በጣም ፈጣን ነው፣ ቀለል ያለ ነው። በጣም ቀላል ነው። የምንጠቀማቸው ሰላጣ አትክልቶቹ በጣም የምናገኛቸው ናቸው በቀላሉ። እኔ ቆስጣና ካሮት ነው በዋናነት የምጠቀመው። ከዛ ውጭ እነ ባሮ፣ ቀይ ሽንኩርት እነሱን እንጠቀምና ቆንጆ ፓስታ በአትክልት እንሰራለን። ወደ ስራው እንሂድ። እዚህ ጋ ፓስታዬን እየቀቀልሁ ነው። እንግዲህ ትንሽ ዘይትና ጨው ተጠቅሜያለሁ። እንዳይያያዝብን ነው ዘይቱን የተጠቀምኩት። ጨው ደግሞ የራሱ የሆነ ፓስታ የራሱን ጣዕም ይዞ እንዲወጣልን ይህንን ተጠቅሜያለሁ። እንግዲህ ወደ ስራው እንሄዳለን አብረን። ካሮቴን እንግዲህ ደቀቅ አድርጌ ከትፌ ያለውኝ እሱን እጠቀማለሁ። የጋለ መጥበሻዬ ላይ እንግዲህ ካሮቴን እንደዚህ ጨምሬያለሁ ማለት ነው። አሁን ዘይት በምትፈልጉት መጠን መጠቀም ትችላላችሁ። እንግዲህ እኔ ዛሬ ዘይት በጣም በዝቶብኛል። እናንተ ቀነስ አድርጋችሁ ስሩ። እንዲሁ ግልብጥ ነው ያደረኩትና ምን እንደሆንኩኝ እኔ ራሱ ግራ ገብቶኛል። ይሄን ያክል ዘይት ለዛውም ፓስታ ላይ በጣም ነው የሚከብደው እንግዲህ። ስለዚህ ዘይት ቀነስ አድርጉ። በዚሁ አጋጣሚ እኔ ተሳስቼ ዛሬ እንግዲህ በምታዩት በጣም በዝቶብኛል። ትንሽ እንጠብሰዋለን ካሮታችንን። በዚሁ አጋጣሚ እንደው የምነግራችሁ የፓስታ ውሃችንን ባንደፋው አሪፍ ነው። ምክንያቱም መጨረሻ ላይ ትንሽ ፓስታችን ድርቅ እንዳይል ትንሽ ሶስ እንዲኖረው ከፓስታው ውሃ ላይ እንጠቀማለን እና ባትደፉት አሪፍ ነው። እዚህ ጋር ባሮዬን ከተፍ አድርጌ ጨምሬያለሁ። እናንተ ካላችሁ ያላችሁን ሌላም ነገር መጠቀም ትችላላችሁ። ድንችን መጠቀም ትችላላችሁ። እኔ ለጊዜው ድንች ስለጨረስኩ ነው አሁን። ባሮውን አብሬ ትንሽ ጥብስ አደርገዋለሁ ከካሮቱ ጋር። እዚህ ላይ ያው ቀይ ሽንኩርትም አሁን እሱን ደግሞ ከትፌ ጨምራለሁ። በቁመቱ ነው እኔ ሽሪ ምሪ ነው እየከተፍኩ ያለሁት። ያው ክትፍትፍ አድርገን አንዴ አጠራቅመን ወደ ስራ መግባት ስራችንን ያቀልልናል፣ ያፈጥንልናል። እኔ በአጋጣሚ ስላልተመቸኝ ነው እንደዚህ እየከተፍኩ እየሰራው እየጨመርኩ ያለሁት እንጂ በጣም ነው የሚያፈጥነው። አንዴ ክትፍትፍ አድርጎ መጨማመር ቀላል ነው። እንግዲህ እዚህ ጋር ሽንኩርቴን ጨምሬያለሁ። እናንተ እንግዲህ ካሮቱን በከተፋችሁበት መጠን ማድረግ ትችላላችሁ ሽንኩርታችሁን። እኔ በዚህ መልኩ ተጠቅሜያለሁ። አሁን እንግዲህ እዚህ ጋር እንደምታዩት ካሮታችንን መጀመሪያ ጥብስ አድርገናል። ከዛ ባህሮን ትንሽ ጠንከር ስለሚል ባህሮ ሽንኩርቴን አብስያለሁ ማለት ነው በደንብ። ከዛ በኋላ ቀይ ሽንኩርቴን ነው የጨመርኩት። እንግዲህ እነዚህ የመብሰያ መጨረሻ ላይ ስናገኘው የሚኖረው ጣዕም ሁሉም የተለያዩ ስለሆኑ መጀመሪያ ያረኳቸው ለዛ ነው፣ ጥብስ እንዲሉ ስለፈለኩ ነው። አሁን fresh ቲማቲሜን ተጠቅሜያለሁ እኔ። ስልሱ ካላችሁ እናንተ ስልሱንም መጠቀም ትችላላችሁ፣ ምንም ችግር የለውም። ያለንን ተጠቅመን ነው ቀለል ያለች ነገር የምንሰራው ዛሬ። እንደዚህ እናዋህዳለን። ወደዚህ ጋር ቆስጣዬን ከተፍ ከተፍ እያደረኩኝ ነው። ያው እንግዲህ ለድምፁ ጥራት በጣም ይቅርታ ጠይቃለሁ። ልጄም እዛ እየረበሸ ነውና ያው ከልጅ ጋር ሆኖ መስራት ትንሽ ይከብዳል። ቢሆንም ያው ሁላችንም ስለምናውቀው እንግዲህ አሁን ከዚህ ጋር ቆስጣዬን እየከተፍኩ ነው። እንግዲህ እንደነገርኳችሁ መጀመሪያ ከትፎ ማዘጋጀት ለፍጥነት በጣም ቆንጆ ነው። ነጭ ሽንኩርትና ቆስጣዬን አሁን አዘጋጃለሁ። እንደምታዩት ቆስጣዬን እጨምራለሁ። ያው መጨረሻ ላይ ያደረኩት በጣም ሙትት ብሎ መብሰል ስለሌለበት ነው። አረንጓዴ ነገሮች እንግዲህ ወደ መጨረሻ አካባቢ ላይ እንደዚህ አቁላልተን ስንጨርስ ብንጨምራቸው ይመረጣል። በተለይ ቆስጣ ያለው የብረት መጠን ኃይለኛ ስለሆነ በጣም ካበሰልነው ምንም አይጠቅመንምና ስለ ደም ማነስ እንዴት እንደምንጠቀምበት ደግሞ ሰርቻለሁኝ አንድ ቪዲዮ። ነጭ ሽንኩርታችንን እንጨምራለን። አሁን እንግዲህ በቅቶናል። ማብሰሉ ይበቃዋል። ቆስጣው ትንሽ ገልበጥ ገልበጥ ካለ ይበቃዋልና የምንፈልገውን ቅመማ ቅመም መጠቀም እንችላለን። እዚህ ጋር እኔ ምንም ቅመም አልተጠቀምሁም። ብዙ ጊዜ ፓስታ ላይ ቅመም ሲበዛ ብዙም አይመቸኝም። እናንተ ደግሞ የምትፈልጉትን የሚመቻችሁን ጣዕም መስጠት ትችላላችሁ። እንግዲህ እዚህ ጋር ከፓስታ ውሃ ተጠቅሜ ያለውኝ ድርቅ እንዳይል ስለፈለግኩኝ ፓስታው እንደ ሶስ ይሆናል። አሁን እንግዲህ እዚህ ላይ ጨርሰናል። እንደምታዩት ፓስታችንን እንጨምራለን። እዚህ ጋር እንግዲህ እሳታችንን እናጠፋለን። ከዚህ በኋላ ምንም እሳት አያስፈልገንም። ራሱ በግለቱ ማገለባበጥና ማዋሃድ እንችላለን። ምክንያቱም ምንም አይጠቅመውም ከዚህ በኋላ እሳት ቢኖረው። ቀስ አድርገን ካዋሃድን በኋላ ወደ ገበታ ነው የምናወጣው ከዚህ በኋላ። ስለዚህ ፓስታችንን በዚህ መልኩ ጨርሰናል። እንደምታዩት በጣም ቀላል ነው፣ በጣም ፈጣን ነው። የምንጠቀማቸው ግብአቶች ቀለል ያሉ ቤታችን ሁሌ የምናገኛቸው ናቸው። ስለዚህ ቆስጣ ካለ ነው እንጂ ከሌለ ራሱ የግድ መጨመር አይጠበቅብንም። የሚመቻችሁን ነገሮች መጨመር ትችላላችሁ። በቀላሉ እንግዲህ እንደምታዩት አቅልለን እንጠቀማለን። መልኩ ራሱ እንደምታዩት በጣም አሪፍ ነው። ሁሉም የራሱን የሆነ ይዘት ይዞ ነው ያለውና እኔ በጣም ተመችቶናል። እንግዲህ እኛ ሰርታችሁ ሞክሩት። እንደምታዩት ገበታ ላይ አውጥቻለሁ አሁን። እንግዲህ እንብላ እንላለን። ስለዚህ እንግዲህ አመሰግናለሁ ስለተመለከታችሁኝ ሁሉን ነገሩን። በቀጣይ ደግሞ ሌላ ነገር ይዤ እመጣለሁ። ቻው ቻው።